ጌታ ምስክሬ በቃ የሆነ አንድ ሻይ ቡና እንደሚባል እና ኬክ አለ። ምራቄን እየዋጥኩ ነው የሄድኩት። የሳቦርን ኬክ አይቼ በቃ ምንም ማድረግ ስለማልችል እዛ ግድ ሆኖብኝ እኮ እንጂ እንደዚህ አይነት ነገር ቢኖር ጌታን ኢየሱስ እና በጣም ነው ደስ ያለኝ። ጌታ ምስክሬ ነው። አሙዬ ኖሬ ብትደግሞ እንደው ደስ ይለኛል።
ወንድማችን ላሌ ላቡኮ ምን እንደሚለን ትሰማላችሁ። እግዚአብሔር በዛ ምድር ላይ እየሰራ ያለውንም ነገር እንድትሰሙ፣ ወንጌል ደርሷል ብሎ አንዳንድ ሰዎች በጣም ደቡብ ኦሞ አካባቢ ላይ ወንጌል ተሰርቷል ምናምን ብለው የሚቀልዱ ሰዎች አሉ። በጣም በጨለማ በጥልቅ ስርዓት ውስጥ ያሉ ሰዎች ያሉበት አካባቢ
የበታችነት ስሜት የተጠቃ ሰው ግን በእግዚአብሔር ቤት ውስጥ ሆኖ ግን የዘላለምን መንግስት አይወርስም። በጣም ነው የሚገርመው። አይወርስም የዘላለም መንግስት። ገባችሁ? እና ዛሬ በእንደዚህ በደስታ በእውነት vibe ኡ መቀየሩ በቃ just ሰዎች ጠላት አሰብስቦ ነበር። አናቱ ማሂ ትባላለች። ማሂ ትባላለች። ማሂ።
ማሂ እንኳን ደስ ያለሽ። ይህንን የመሰለ በጣም በእግዚአብሔር ቃል የታጠቀ ውድ ወንድማችን እግዚአብሔር ለአንቺም ስላዘጋጀልሽ አንቺንም እግዚአብሔር ለሱ ስላዘጋጀለት በጣም ደስ ብሎኛል።
አንዴም ደግሞ ቀለበት ሲያደርግ እንደዚሁም አግኝቻቸው ማላቃቸውን ሰዎች አገኘን። አገናኝ ይሆናል። እንኳን ጌታ ረዳህ። ቅዳሜ በጣም ደስ የሚል ጊዜ ነበረን። የአንድነት ጊዜ ነበረ።
እና እችን ቀን ስትጠብቁ ደግሞ የነበራችሁ፣ ብዙ ጊዜ እኔ ጥያቄና መልስ ጠይቁ ብዬ ስገባ ይሄ የሚጠይቁ ሰዎችም ነበሩ comment ላይ። እና እግዚአብሔር የቀጠረው ትክክለኛው ሰዓት ደረሰና እንደዚህ ሊሆን ችሏል እና እግዚአብሔር ክብሩን ይውሰድ። ደስ ብሎኛል፣ ደስ ብሎኛል። እና እኔ ማለት የምፈልገው ምንድን ነው፣ ደስ የማይላቸው ሰዎች እንዳሉ ይታወቃል። ለእነሱ
አመሰግናለሁ፣ አመሰግናለሁ፣ አመሰግናለሁ። ጎደለብኝ።
የማየው ነገር ማለት ነው። ደስ ስላለኝ ነው።
Thank you, brother, thank you በጣም።
አዎ፣ ሳላገኝ ቆይቼ ነበር። ድምፅህን ሰማው። እግዚአብሔር አምላኬን ደግሞ በበገና አመሰግነዋለሁ ስላንተ። ሃሌሉያ።
ኢየሱስ ስትወደስ እሰጣለሁ ዝማሬ ክብርህንም ሳይ ጌታ እኔ እጠግባለሁ። እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ፣ እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን። አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛልና ለዘላለም አመሰግናለሁ። አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛልና ለዘላለም አመሰግናለሁ። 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 አንተ ስትከብር ጌታ ስትወደስ፣ ከፍ ከፍ ስትል ኢየሱስ ስትሞገስ፣ ደስ እሰግድለታለሁ፣ ጥማቴ ነው ክብርህንም ሳይ ጌታ እኔ እጠግባለሁ። እናመሰግንሃለን፣ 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 እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ። ዝም አልልም አመሰግናለሁ፣ ለጌታዬ ክብርን እሰጣለሁ። የጠላቴን ሽንገላ እምቢ ብዬ ላመስግን ላክብረው ጌታዬ። አመሰግናለሁ፣ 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 አመሰግናለሁ። ዝም አልልም አመሰግናለሁ፣ ለጌታዬ ክብርን እሰጣለሁ። የጠላቴን ሽንገላ እምቢ ብዬ ላመስግነው ላክብረው ጌታዬ። አመሰግናለሁ፣ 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 አመሰግናለሁ። ጎደለብኝ ሁሉ ሞልቶልኛል። ኤልሻዳዩ ጌታ ኢየሱስ ድንቅ አድርጎልኛል። ያጣሁት የለም ስሙ ይክበር ለዘላለም፣ በእርሱ ሰው ሆኛለሁ። ምን ጎደለብኝ ሁሉ ሞልቶልኛል። ኤልሻዳዩ ጌታ ኢየሱስ ድንቅ አድርጎልኛል። ያጣሁት የለም ሁሉን አግኝቻለሁ። ስሙ ይክበር ለዘላለም፣ በእርሱ ሰው ሆኛለሁ። አመሰግናለሁ፣ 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 አመሰግናለሁ። ሃሌሉያ። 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 ጌታ በምሕረቱ ከሳበኝ ጀምሮ፣ ኢየሱስ በይቅርታው ከጠራኝ ጀምሮ፣ እርሱን እሱን ይላል ልቤ ተቀይሮ፣ ጌታ ጌታን ይላል ልቤ ተቀይሮ፣ ጌታን ጌታን ይላል ልቤ ተቀይሮ፣ ኢየሱስ ኢየሱስ ይላል ልቤ ተቀይሮ። ሰው አይረሳም ጌታዬ፣ አዎ እንደ ሰው አይደለም፣ ሰው አይረሳም ጌታዬ፣ እንደ ሰው አይደለም፣ ሰው አይረሳም ጌታ፣ ሰው አይጥልም ጌታዬ፣ አዎ እንደ ሰው አይደለም፣ ሰው አይጥልም ጌታዬ፣ እንደ ሰው አይደለም፣ ሰው አይጥልም ጌታ። ጌታ በምሕረቱ ከሳበኝ ጀምሮ፣ ኢየሱስ በይቅርታው ከጠራኝ ጀምሮ፣ እሱን እሱን ይላል ልቤ ተቀይሮ፣ ጌታን ጌታን ይላል ልቤ ተቀይሮ፣ ኢየሱስ ኢየሱስ ይላል ልቤ ተቀይሮ፣ ጌታን ጌታን ይላል ልቤ ተቀይሮ። ሰው አይረሳም ጌታዬ፣ አዎ እንደ ሰው አይደለም፣ ሰው አይረሳም ጌታ፣ እንደ ሰው አይደለም፣ ሰው አይረሳም ጌታ፣ ሰው አይጥልም ጌታዬ፣ አዎ እንደ ሰው አይደለም፣ ሰው አይጥልም ጌታዬ፣ እንደ ሰው አይደለም፣ ሰው አይጥልም ጌታ። የሰላሙን አየር ተነፈስኩ በእውነቱ፣ የሰላሙን አየር ተነፈስኩ በእውነቱ፣ ጌታ ያገኘው ቀን በዝቶልኝ ምሕረቱ፣ ጌታ ያገኘው በዝቶልኝ ምሕረቱ፣ ጌታን ያገኘው ቀን በዝቶልኝ ምሕረቱ፣ ጌታን ያገኘው ለታ በዝቶልኝ ምሕረቱ። ሰው አይረሳም ጌታዬ፣ አዎ እንደ ሰው አይደለም፣ ሰው አይረሳም ጌታዬ፣ እንደ ሰው አይደለም፣ ሰው አይረሳም ጌታ፣ ሰው አይጥልም ጌታዬ፣ አዎ እንደ ሰው አይደለም፣ ሰው አይጥልም ጌታዬ፣ እንደ ሰው አይደለም፣ ሰው አይጥልም ጌታ፣ ሰው አይረሳም ጌታዬ፣ አዎ እንደ ሰው አይደለም፣ ሰው አይጥልም ጌታ፣ እንደ ሰው አይደለም፣ ሰው አይጥልም ጌታ። ሰው አይጥልም ኢየሱስ። ተባረኩ። አማንዬ ተባረክ ሁላችሁ።
በላይ እግዚአብሔር ይባርክ። በጣም በጣም አልጠበቅኩም። የእውነት ድምቀታችን እናንተ። እግዚአብሔር አምላክ ዘመንን ይባርክ። ወንድምነት ተባረክ። ጌታ ኢየሱስ ይባርክ። Thank you በጣም በእውነት amazing amazing። እኔ አልጠበቅኩም። በዚህ ባይገርማችሁ እግዚአብሔር ምስክሬ እኔ ፕሮግራሙ እንደዚህ ይሆናል ብዬ አልጠበቅኩም። ግን በጣም ደስ የሚል ፕሮግራም። እኔ አማን ሻሎምን በግሌ በቃ እንኳን ደስ አለ ብዬ መዝሙር ከፍቼ ምን ብዬ ነበር። ግን ሁሉ ሰው በእውነት ሁሉ ሰው እንደዚህ አለ። ይኸውላችሁ እኔ አንድ ነገር ልንገራችሁ፣ ጌታ በሚያውቀው የዛሬ 30 ዓመት በፊት፣ 40 ዓመት በፊት፣ 50 ዓመት በፊት አያችሁ፣ ይሄ መንፈስ ነው አባቶቻችንን አጠንክሮ ለእኛ የተላለፈልን። ይሄ መንፈስ ነው እኛ የተቀበልነው መንፈስ። ይሄ ፍቅር ነው እኛ የተቀበልነው ፍቅር። ይሄ ለኢየሱስ መሰጠት ነው እኛ እንደዚህ እንድንሆን ያደረገን። ወገኖቼ ጌታ በሚያውቀው እውነት እኔ አንድ ነገር ልንገራችሁ አይደለም፣ ይኸውላችሁ እኔ ብዙ ቦታ ሰርግ እገኛለሁ፣ የክርስቲያኖች ማለት ነው የወንጌል አማኞች ሰርግ እገኛለሁ። እና የኔ በክርስቶስ ያልዳኑ ሰዎች ምን እንደሚሉ ታውቃለህ? እንዴ ደምረው እኔ እኮ በጣም የሚገርመኝ እከሌ ሀብታም ነው ግን ጴንጤ ሳይሆን ብዙ ብር አውጥቶ ሰርጉ ምንም አያምርለትም። ጴንጤ ግን ምንም ሳያወጣ ሰርጉ ያምርለታል። ምንድነው ሚስጥሩ ሁሉ ተብያለሁ። ጌታ በሚያውቀው እግዚአብሔር ምስክሬ፣ የጴንጤ ሰርግ ለምንድን ነው የሚያምረው ተብያለሁ። በእውነት ለምን እንደሚያምር ታውቃላችሁ? ንጉሱ ስላለ ነው የሚያምረው። ንጉሱ ስላለ ይኸውልህ፣ ንጉሱ ሲኖር ምቀኝነት እኛ መካከል አይኖርም። ክፋት እኛ መካከል አይኖርም። አየህ፣ የአንዱን ማደግ ይኸውልህ እንደዚህ በክፋት አታየውም ወንድሜ። ንጉሱ አለ እኛ ጋር፣ ኢየሱስ እኛ ጋር አለ። ስለዚህ የእኛ ነገር በጣም ነው የሚያምረው። በጣም በጣም እንደ ሰው ቢሆን እኮ ወርቀን ነበር። እንደ ሰው ቢሆን ወርቀን በቃ ተጎሳቁለን የሆነ ነገር ሆነን ነበር። ግን ኢየሱስ ክርስቶስ ደግሞ እንደ ሰው አይደለም ወንድሜ፣ ኢየሱስ እንደ ሰው አይደለም። ጌታ ምስክሬ፣ የስንቶቻችንን ነገር ነው የሸፈነልን ኢየሱስ። በስንቶቻችን ቤት ነው ሞገስ የሆነልን ኢየሱስ። ሃሌሉያ! በእውነት ኢየሱስ በስንቶቻችን ቤት። ጌታ ይባርክ። ይህን ዝማሬ እንዘምር። ጌታ ኢየሱስ ይባረክ። ይህን ዝማሬ እንዘምር። ሃሌሉያ።
ሮሚ የኔ እናት። የበታችነት ስሜት እስካላጠቃችሁ ድረስ ማለት ነው። የእውነት ከዚህ ደስታ ጋራ join ማድረግ የማትችሉ ሰዎች ጌታ ምስክሬ፣ ራሳችሁን ፈትሹ። የእውነት የበታችነት ስሜት የሚሰማ ከሆነ ነው። የበታችነት ስሜት የሚሰማ ከሆነ ይሄንን ደስታ አትቀበለው። የበታችነት ስሜት የሚሰማ ከሆነ ደግሞ ልንገራችሁ፣ በክርስቶስ የሆኑ ሰዎች ማናችንም ብንሆን ማለት ነው የበታችነት ስሜት ሊሰማን አይገባም። ክርስቶስ ከሌለባችሁ ግን የበታችነት ስሜት ይሰማችኋል። መንፈስ ቅዱስ ሸሽቷል፣ ወንድሜ እርቋል። የበታችነት ስሜት የሚሰማ ከሆነ brother፣ brother፣ ከወንድም ደስታ ጋር join ማታረግ ከሆነ፣ ከእህት ደስታ ጋር join ማታረግ ከሆነ የበታችነት ስሜት እያጠቃህ ነው። በጣም ወንድሜ፣ በጣም ነው የምልህ። ስለዚህ brother ከበታችነት ስሜት ተላቀቅ፣ ተላቀቅ። አማንዬ በዚህ አጋጣሚ ግን አንድ ነገር የምነግርህ ማለት ነው፣ በእውነት ዘማሪ ኤፍሬም ባለ ጊዜ የእውነት ነው የምልህ፣ ለአንተ ያለው አመለካከት፣ ለአንተ ያለው ነገር በጣም ነው የሚደንቀኝ። በጣም ምን ያክል future ን ሲያስበው በቃ ምን ያክል ትልቅ ደረጃ ላይ እንደምደርስ የሚነግረኝ ነገር በጣም ነው የሚገርመኝ። በጣም ነው የምልህ። በጣም እብራይት ራሷ ለአንተ ያላት አመለካከት በጣም ደስተኛ ናት። በጣም ትወዳለች። በጣም ሮሚዬ ለአማን ሻሎም የደስታ እንትንሽን እንግዲህ ግለጭለት፣ እንዴት ደስ እንዳለሽ እያየው ነበረ። በጣም በጣም።
በጣም ነው ደስ ያለኝ። በድጋሚ
የኔ እናት።
በጣም አማኒ እጅግ እጅግ ነው ደስ ያለኝ።
የኔ እናት።
ተባረኩ።
ቅዳሜ ዕለት ስለነበረው ፕሮግራም ያው የተወሰነ ለቆታል እና suspense አድርጎ ይነግረናል። ያን ፕሮግራም ደግሞ ሰዎች እንዲደርሳችሁ ምን ማድረግ እንዳለባችሁ ይነግረናል ጀርሚ። ወደ ጀርሚ እንገባለን። ከዛ ለአማን ደግሞ የመልካም ምኞት መግለጫውን በዛው ይሰጠዋል ማለት ነው።
ደሜ ማስተዋወቅ በጣም ሌላ level ውስጥ ነው፣ ከፍ ብለሃል። ሰላም ለእናንተ ይሁን።
ያው ማመልከቻ አስገባለሁ።
ሰላም ለእናንተ ይሁን። እንዴት ናችሁ? ደህና ናችሁ? አማንዬ እንኳን ደስ አለ በድጋሚ። እንግዲህ አማን ከብዙ ሰዎች ጋር አስተዋወቀኝ። አንዴም ሲታሰር አግኝቻቸው ማላቃቸውን ሰዎች አገኘው። አንዴም ደግሞ ቀለበት ሲያደርግ እንደዚሁም አግኝቻቸው ማላቃቸውን ሰዎች አገኘን። አገናኝ ይሆናል። እንኳን ጌታ ረዳህ። ቅዳሜ በጣም ደስ የሚል ጊዜ ነበረን። የአንድነት ጊዜ ነበረን። ጸሎት ጸልየናል፣ አምልኮ አምልከናል። እንደገና ደግሞ ትምህርትም ተምረናል። በጣም ቆንጆ ጊዜ ነበር። ከዛ ደግሞ ሁሉም surprise የሚያደርግ የአማንን ደግሞ ፕሮግራም በዛ መሀል አሳልፈናል። በጣም አሪፍ ነበር። በጣም ደስ የሚል ጊዜ ነበር። ፕሮግራሙ ደግሞ በጣም ውጤታማ ፕሮግራም ሆኖ አልቋል። በጣም ደስ ይላል። ስታዩት በጣም ትወዱታላችሁ። ቅድም አቤላ እንዳለው በደንብ የእናንተ engagement ታይቶ ከእሁድ በፊት እንደሚለቀቅ ተስፋ እናደርጋለን። እኔም ጓጉቻለሁ። ቶሎ ቢለቀቅ ደስ ይለኛል። ከእናንተ እኩል ባይሆን ነው የምመርጠው። አቤላ ብሎታል። መስቀል ሚዲያ እንግዲህ በጣም ብዙ ፕሮግራሞችን እየሰራን ያለ ነው። ብዙ ፕሮግራሞች እያዘጋጀን ነው፣ እየቀረጽን እያስቀመጥን ነው። በጣም የሚጠቅሙ፣ ለቤተ ክርስቲያን የሚጠቅሙ፣ እንደ ግል ደግሞ ብንማርበት፣ ብንሰማቸው፣ ብናያቸው በጣም የምንማርባቸው ትልልቅ እግዚአብሔር ለቤተ ክርስቲያን የሰጠንን ስጦታዎች ደግሞ እያቀረብንበት፣ እግዚአብሔር ለቤተ ክርስቲያን ብዙ ስጦታዎች ሰጥቶናል። እነዛን ሰዎች እያገኘንበት ነው። እኛ በጣም እየተባረክን ቀድመናችሁ ከዛ ደግሞ እኛ በደንብ ተባርከን ከሰዎቹ ጋር ጊዜ አሳልፈን አውርተን ደግሞ እናንተም ደግሞ እንድትባረኩበት እየቀረጽን በመስቀል ሚዲያ ላይ እየለቀቅነው ነው። በጣም ትጠቀሙበታላችሁ። ስለዚህ መስቀል ሚዲያ የሁላችንም ሚዲያ ነው። መስቀል ሚዲያ የአማኞች ሚዲያ ነው። እውነት የምናወራበት፣ እግዚአብሔር ደግሞ ሰው እንዳለው በዚህ ዘመን ጀግኖች ደግሞ እንዳሉ፣ የቆረጡ ደግሞ እንዳሉ፣ ለእውነት የቆረጡ፣ ለጽድቅ የቆረጡ የጀገኑ ሰዎች ደግሞ እንዳሉት ማሳያ ሚዲያ ነው። እግዚአብሔር በብዙ እየረዳን እያገዘን ነው እና ያንን እያደረግን ነው ያለው። ፕሮግራም ይህንን ይመስላል። እንደዚህ አይነት ደግሞ የቅዳሜ አይነት ፕሮግራም ደግሞ ጌታ በተደጋጋሚ ይሰጠናል ብዬ አስባለሁ። ተገናኝተን እርስ በርስ ጊዜ የምናሳልፍበት፣ የምንተዋወቅበት፣ እንደገና በጋራ የምናመልክበት፣ የምንጸልይበት እንደዚህ ትልልቅ ጊዜዎች እግዚአብሔር ደግሞ ከዚህ በኋላ በጣም ብዙ ይሰጠናል። አንተ እንዴት ነህ ለምትሉኝ እኔ በጣም ደህና ነኝ፣ እግዚአብሔር ይመስገንና በጣም ሰላም ነኝ። ደሜ አይበቃኝም፣ እያሳፈሩኝ ነው። ማን ጥያቄ እየጠየቁኝ ነው comment ላይ።
በነገራችን ላይ by the way ማለት ነው፣ by the way አንተ እንዴት ነህ ለምትሉ ሰዎች እኔ በጣም ሽክ ብዬ እንግዲህ በ50 ዓመቴ ነው የመጣሁት እዚህ የቅዳሜው ፕሮግራም ላይ። እና እዛ ፕሮግራም ላይ ስከሰት ማለት ነው፣ ስከሰት በጣም ከአማን ሻሎም ውጪ፣ ከአቤል አቢና ውጪ ማለት ነው፣ ድምቅ ያለብኝ ማን እንደሆነ ታውቃላችሁ? ጀርሚ፣ በጌታ ስም ጀርሚ በቃ ድምቅ ብሎ ትመለከታላችሁ ፕሮግራሙንና በቃ እንደ ይህ ልጅ ምንድን ነው ተጠራጠርኩ። ወላ በቃ የዛን ቀን ነው የሆነ ተንበርክኮ ምናምን የሚያሳየኝ ነው የመሰለው። እና በጣም የዛን ጊዜ እኮ የነበረ ሞገስ ልነግር አልችልም። ቅዳሜ ዕለት በጌታ ስም እና ጀርሚን እግዚአብሔር ይባርክ በሉት፣ በእውነት ተባረክ በሉት። ይህን ሰው በነገራችን ላይ እሺ
ደምዬ አንተም ተባረክ፣ እግዚአብሔር ይባርክ። በትንሹ አድርገኝና ቀይር ሰው።
Okay፣ ያው አማሻሉም ይሁንና ከዛ ወንድዬ የራስን ምልከታ፣ መልካም ምኞትን የገንዘብ መምነህ ሜና መምኑ ቤቸነህም ወይ?
ደሜ እንዴት ነህ? እንዴት ናችሁ ቅዱሳን? ታችም ያላችሁ ከላይም ያላችሁ ወገኖች ሰላማችሁ ብዝት ይበልልኝ ወገኖቼ፣ እወዳችኋለሁ። አሙሻዬ በእውነት በጣም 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 ነው ደስ ያለኝ። ነገሩን ባቅ ኖሮ እኔ በእውነት ጥንቅር ብሎብኝ ተገኝቼ እንደው ፕሮግራሙን ባደረግኩኝ ነው በጣም ደስተኛ ሆን ነበርና ትንሽ እንኳን አሙ ቻው ስልህ እኮ ፍንጩን ብትነግረኝ ኖሮ እቀር ነበር። እነ ጀርሚ ምንም ኧረ ገና ነው።
ትልቅ ፕሮግራም አለ ቆይ ብለን ነግረናል። ትልቅ ፕሮግራም አለ ቆይ ጀመረ ገና ስንል እንጀራ በልቶብህ አሁን የተናገሩን ቋንቋ ተናግረ እየሮጥክ ነው ያመለጥከው።
አይ ይሄ ቢሆን ይሄ ቢሆንማ
ማስተባበያ
አይ የምር የምር እንደዚህ መሆኑን አላወቅኩም።
ወንድዬ
በቃ እኔ ምንም ጌታ ምስክሬ በቃ የሆነ አንድ ሻይ ቡና እንደሚባልና ኬክ አለ፣ ምራቄን እየዋጥኩ ነው የሄድኩት። የሳቦርን ኬክ አይቼ በቃ ምንም ማድረግ ስለማልችል እዛ ግድ ሆኖብኝ ሄድኩ እንጂ እንደዚህ አይነት ነገር ቢኖር ጌታን ኢየሱስ እና በጣም ነው ደስ ያለኝ። ጌታ ምስክሬ ነው። አሙዬ ኖሬ ብትደግሞ እንደው ደስ ይለኛል። እና እንኳን ደስ አለ brother፣ በእውነት በጣም ደስ ብሎኛል። ማሂዬም እንኳን ደስ አለሽ። ይህን ድንቅ ወንድማችንን
ያንተንም እንድናዘጋጅ ቶሎ ንገረን።
ችግር የለም፣ እነግራችኋለሁ፣ ምንም ችግር የለም። እና ሙሻዬ ይህንን ነው። በተለይ ደግሞ አሁን ደግሞ ያው አንድ ላይ ሆናችሁ ያሆ የምንልበትን ቁርጥ የምንቆርጥበትን ጊዜ ደግሞ more እናፍቃለሁ። በጣም ደስ ብሎኛል brother፣ congra ብያለሁ። እና እንደዚህ አይነት ነገሮችን በደንብ ነው የምናበረታታው። ወጣቶች ሶስት ዲች የሞላችሁ እንደኔ ቶሎ ቶሎ በሉና እንትን በሉ። ጀርሚዬ አንተ በጣም እየተጠበቅክ ነው ያለውና comment ላይ ካየ 90% ስለ አንተ ነው እየተወራ ያለው እና እነሆ ይሄ ህዝብ ያንተን ማግባት ይጠብቃልና please።
ህዝቤን ልቀቅ ይላል። ህዝቤን ልቀቅ ይላል። የአእምሮ መዛባት ይዞታል ህዝቤ።
አዎ እናወዳችኋለሁ።
አሙዬ እጅግ በጣም ነው ደስ ያለኝ። ጌታ ምስክሬ ነው። እጅግ በጣም ነው ደስ ያለኝ። ምንም አልልም። ብቻ ለዛች ቀን ያገናኘን።
እሺ።
እኔ ነኝ ሙዚቃው ጋር በቃ ችግር የለም ትላለህ።
እሺ።
ተባረክልኝ።
ሩሃማ ሪቲ ሰጴር የሆነ ነገር አማንን የመልካም ምኞት መግለጫ እስካሁን አልሰጥሽም። ከደቡብ አፍሪካ፣ ከታንዛኒያ።
No፣ እኔ ከደቡብ ሱዳን ነው ለአማኔ መልእክት የማስተላልፈው። አማንዬ እጅግ በጣም ደስ ብሎኛል። የእውነት እጅግ በጣም ደስ ብሎኛል። እግዚአብሔር ይመስገን እንኳን ለዚህ ቀን አበቃችሁ። ተወዳጆች ናችሁ። እንግዲህ ደግሞ ያው ለሰርጉ ወሬ አይደበቅም ሚዜ ነኝ አሉ። ደስ ብሎኛል የእውነት።
አቤት ፎቶ አታብዢ፣ ፎቶ አታብዢ፣ ሚዜዎቹ ላይ ፎቶ አታብዢ።
Yes። ተባረኩ፣ ቀጥሉ።
እሺ ተባረኪልኝ፣ እግዚአብሔር ይባርክሽ። ወደ ዝማሬ አገልግሎት እንገባና ከስር ደግሞ የተወደዱ አሉ፣ እናስገባቸዋለን ማለት ነው።
በጣም ነው ደስ አለኝ። እግዚአብሔር ይመስገን። ጌታ ይባረክና I'm so happy today።
ተባረኪ።
መዝሙር ይከፈትልን።
እሺ እግዚአብሔር ይባርክሽ። Thank you፣ ተባረኪ።
እንዴት አልተጠራሁም? እሺ ደጋሽ ይረሳል። እንዴት እናንተ ትረሱኛላችሁ? ግን ሳልጠራ በመቅረቴ በጣም
የኔ እናት።
መድረክ ነው። ስለዚህ ወጡን ሲሞክሩ ታያላችሁ። ስለዚህ የቦታው ባለቤት ተወላጅ የአካባቢውን ችግር የሚያውቅ ወንድማችን ላሌ ላቡኮ ምን እንደሚለን ትሰማላችሁ። እግዚአብሔር በዛ ምድር ላይ እየሰራ ያለውንም ነገር እንድትሰሙ ወንጌል ደርሷል ብሎ አንዳንድ ሰዎች በጣም ደቡብ ኦሞ አካባቢ ላይ ወንጌል ተሰርቷል ምናምን ብለው የሚቀልዱ ሰዎች አሉ። በጣም በጨለማ በጥልቅ ስርዓት ውስጥ ያሉ ሰዎች ያሉበት አካባቢ ነው። ከእንደገና ይህን አካባቢን በወንጌል ማረስ እንዳለብን የምንማርበት ቪዲዮ ነው። ተመልከቱት። ብዙ ምስክርነቶች አሉ። ጌታ ኢየሱስ ይባርካችሁ ሁላችሁ ነው።
ተለቆ ሲያይና የህዝቡ ምላሽ ምን እንዴት ነው የጠበቀው? እንዴት ጠበቀ አማንዬ?
እሺ ሁላችሁም በድጋሚ እግዚአብሔር ይባርካችሁ። ከቀን ጀምሮ ቪዲዮ ከተለቀቀ ጀምሮ ሀሳባችሁን ስትገልጹ የነበራችሁ፣ ደስታችሁን ስትገልጹ የነበራችሁ፣ ቪዲዮውን duet ስታረጉ የነበራችሁ እና እችን ቀን ስትጠብቁ ደግሞ የነበራችሁ፣ ብዙ ጊዜ እኔ ጥያቄና መልስ ጠይቁ ብዬ ስገባ ይሄ የሚጠይቁ ሰዎችም ነበሩ comment ላይ እና እግዚአብሔር የቀጠረው ትክክለኛው ሰዓት ደረሰና እንደዚህ ሊሆን ችሏል እና እግዚአብሔር ክብሩን ይውሰድ። ደስ ብሎኛል፣ ደስ ብሎኛል። እና እኔ ማለት የምፈልገው ምንድን ነው፣ ደስ የማይላቸው ሰዎች እንዳሉ ይታወቃል። ለእነሱ ጊዜ በመስጠት እንግዲህ ይሄ አሁን ያለውን vibe መቀየር አያስፈልግም።
Thank you.
በቃ እንደዚህ አይነት ነገር ቢያንስ ወይ ጸጥ ተብሎ ነው የሚታለፈው። ከዛ በሌላ ነገር ትላለህ እንጂ እንደዚህ አይነት moment ኦች ለመረበሽ ሰው አይነሳም። እና anyways, after all የተደሰቱ ሰዎች ደስታ ይበልጣል። የደወሉ ሰዎች ደስታ ይበልጣል። ፌስቡክ ላይ የተለያዩ ቦታዎች ላይ ሀሳባቸውን ፍቅራቸውን የገለጹ ሰዎች ፍቅር ይበልጣል እና እግዚአብሔር ያክብራችሁ እና ለዛኛው ለትልቁ ቀን ያብቃን፣ ሁላችንንም ለትልቁ ቀን ያድርሰን፣ በሰላም በጤና ጸጋውን አብዝቶልን ያድርሰን እና አብረን እንድናመልክ ይሁን እላለሁ። ደሜ እኔ ባትሪ ሊዘጋ ነው። I wish እንትን ብል መብራት እየሰራ ስላልሆነ ነው እና ሁላችሁም እግዚአብሔር ይባርካችሁ።
እሺ። Thank you። ምንም ችግር የለም። ምንም ችግር የለም። በቃ ምንም ችግር የለም። በእውነት
እዚህ ሆናችሁ ደስታችሁን የገለጻችሁ በሙሉ ተባረኩልኝ። እንግዲህ በቅርቡ እንመለሳለን በሰፊው። ተባረኩላችሁ።
Yeah፣ እግዚአብሔር ይባርክ አማንሻ፣ ጌታ ኢየሱስ ይባርክ። በእውነት በጣም ዛሬ ሁላችሁም ደስ ሊላችሁ የሚገባ ምንድን ነው መሰላችሁ? ደስ ሊላችሁ የሚገባ ምን ያክል እነዚህ ልጆች እንደተለወጡ የምታዩት ብዙ ጊዜ ማለት ነው የመልስ ምት ጎበዝ ነበሩ። ዛሬ ግን አፈሙዙን ወደዛ ተውና ገባችሁ። ክብር ምስጋና ለጌታ መስጠት ጀመሩ። አያችሁ፣ አንዳንድ ጊዜ ጠላት በምስጋና ድል ይደረጋል። በምስጋና ገባችሁ። ጠላት አንዳንዴ በምስጋና፣ አሁን አፈሙዝ በመተኳኮስ ምናምን የለም፣ በምስጋና፣ እግዚአብሔር ምስክሬ። በቃ ጠላት በምስጋና ድል ይደረግ እና እንደ ዛሬ ጌታ በሚያውቀው ነው የምላችሁ። እኔ እንጃ እኔ እንዴት እንደተረዳችሁ ባላቅም በእውነት የበታችነት ስሜት የሚሰማችሁ ጴንጤዎች ካላችሁ ጌታን እኔ ልጸልይላችሁ። እግዚአብሔር ምስክሬ፣ የበታችነት፣ እውነቴን ነው የምላችሁ። ጴንጤ በበታችነት ከተጠቃ የእውነት አደጋ ውስጥ ነው ያለው። አደጋ ውስጥ የበታችነት ስሜት የተጠቃ ጴንጤ back አያደርግም። ገባችሁ? ወደኋላ አይመለስም። አንደኛው ወደኋላ የተመለሰ ሰው ተጸጽቶ ይመለሳል። የበታችነት ስሜት የተጠቃ ሰው ግን በእግዚአብሔር ቤት ውስጥ ሆኖ ግን የዘላለምን መንግስት አይወርስም። በጣም ነው የሚገርመው። አይወርስም የዘላለም መንግስት። ገባችሁ? እና ዛሬ በእንደዚህ በደስታ በእውነት vibe ኡ መቀየሩ በቃ just ሰዎች ጠላት አሰብስቦ ነበር። አናቱ ይመታ በጌታ በኢየሱስ ስም። የለም እኛ አንገኝም። የለበትም በምክራቸው መሃል የለበትም አባቴ የለም። እና አማንሻ እግዚአብሔር ይባርክ ወንድሜ አቤል አቡና ጀርሚ፣ ጌታ ምስክሬ ዛሬ እኔ እንደዚህ ይሆናል ብዬ አልጠበኩም። በእውነት በጣም surprise ነው የሆንኩት። እግዚአብሔር ምስክሬ በጣም በጣም። አቤላዬ የምትለውን በልና አንተም ያው ከእንትን የመጣው ጀርሚም ያው ጎጎ የሚለውን ዝማሬ ሳልዘምር ጎጎ አቤል አለቅ። እሺ፣ በነገራችን ላይ አቤላ አለ።
ደምዬ
ኦዴ አማን apologist በጌታ በኢየሱስ ስም አማን ሻሎም መስለኛል እኮ፣ በኢየሱስ ምሕረት ይብዛልኝ።
አማኒ ነኝ። አማን ወረደ እኮ ደምዬ።
መቻ ይውላ አባቴ።
ደምዋ ጠፋውብህና ረሳኛ።
ወይ አባቴ እንዲህ አማን ሻሎም መስለህ መተህብኝ።
Congratulation ልበለው ብዬ ነው። አማንዬ በጣም ደስ ብሎኛል። እንኳን እግዚአብሔር ለዚች ለተወደደች ውድ ቀን አደረሰ አበቃ። በጣም ደስ ብሎኛል። በጣም ታምራላችሁ። እግዚአብሔር ቀሪ ዘመናችሁን ሁሉ ይባርክ። ተባርካችኋል። በጣም ውድ ናችሁ። በጣም እንወዳችኋለን። ለምትወዳት እጮኛህም እንኳን ደስ አለሽ። አማንዬን የመሰለ ማሂያ ማሂ እንኳን ደስ ያለሽ።
ማሂ ትባላለች። ማሂ ትባላለች። ማሂ።
ይህንን የመሰለ በጣም በእግዚአብሔር ቃል የታጠቀ ውድ ወንድማችን እግዚአብሔር ለአንቺም ስላዘጋጀልሽ አንቺንም እግዚአብሔር ለሱ ስላዘጋጀለት በጣም ደስ ብሎኛል። ቀሪ ዘመናችሁ ሁሉ የተባረከ ይሁን። ተባርካችኋል። በጣም እንወዳችኋለን። እናንተን የማይወድ ሰው የለም። ምናልባት ካለም ሰይጣን ነው ሊሆን የሚችለው፣ አጋንንት ነው ሊሆን የሚችለው። እኛ የሰው ጠላት የለብንም። አጋንንት ነው ጠላታችን ሁል ጊዜም እና በጸሎት አብረናችሁ ነን። ጌታ እግዚአብሔር ይባርካችሁ። ያው እኔ ብዙ መናገር አልችልም። የኔንም ደምዬ ጨምረህ ትናገራለህ። አቤልዬ፣ ጀርሚ፣ ሁላችሁም ስላየኋችሁ ሮም ደስ ብሎኛል። ተባረኩልኝ።
አማንዬ እግዚአብሔር ይባርክ፣ እግዚአብሔር ይባርክ።